ይደሉ። ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
እኛ ምንም የበደልናቸው ነገር የለም። እዚህም ሀገር እኔ ከ45 ዓመት በላይ ነው የኖርኩት። ወልጄም ከብጄም ድሬም አብሬም በልቼ አብሬም ጠጥቼ ነው የኖርኩት። ምንም ያደረግነው ነገር የለም። ብሉ ጠጡ ከማለት ባለቤቴ ዝክርም ስናደርግ እነሱንም ጠርተን ከመጋበዙ ምንም ያደረግናቸው ነገር የለም። ይኸው እንደዚህ አሰቃይተው ገደሉት ባለቤቴን። የኢትዮጵያ ሕዝብ የእሱን ደም ያውጣልኝ ብዬ አቤት እያልኩ ነው ማለቅሰው። እኔ ጉልበት የለኝ፣ አሁንም አላስቀምጥም ብለውኛል። ቤቴን የምተዳደርበትን ቤት፣ ንግድ ቤት ያለኝን መጀመሪያ አቃጥለው፣ ፍራሹን አውጥተው፣ ንብረቴን አውጥተው፣ ፍሪጄን ጠቅላላ አቃጥለው፣ እቤት መጥተው የእኔን አንድ ዕቃ፣ ሰው ነው ልብስ የሚያለበሰኝ ከላይ ላይ አንድ ዕቃ ሳይቀር ሶፋዬን፣ ቴሌቪዥኔን፣ ብርድ ልብስ፣ ልብስ ጠቅላላ ሳይቀር እያወጡ የቻሉትን ጭነው በየቤታቸው ወስደውብኛል። አሁንም የኢትዮጵያ ሕዝብ እንደው ይፋረዳቸው። እኔ ሌላ ምንም የምናገረው ነገር የለኝም።
መንግስት የልጄን ደም ይፋረድልኝ። ከዚህ በላይ የምናገረውም ነገር የለኝም። ኦይ፣ አልችልም። እኔ ከዚህ በላይ የምናገርም ነገር የለኝም።
ስትጎዳ ያስለቅሳል ብዬ ነው።
እግሩን በገመድ እየጎተቱ አሸዋ ለአሸዋ የአገር ያለ እያልኩ እዛ የገባሁበት እንዳትናገር እያሉኝ እነሱም እየጮሁ እኔ ምንም ባለቤቴን ማዳን አልቻልኩም። ክርስቶስ አቤት እያልኩ እያለቀስኩኝ
ሰባበሩት። አጥሩ እንዳለ አጥሩ ሰባብረው፣ አጥሩ ስሰበር እዛ በእናታችሁ እኔ ስለ አይነ ስውር ነኝ፣ አይነ ስውር ነኝ፣ በነፍስ ይሁናችሁ እኔ አይነ ስውር ነኝ፣ አይነ ስውር ነኝ። አቃጠሉት።
ብዙዎች ብዙዎች አባቶች፣ እናቶች፣ ወንድም፣ ህፃናት በራብ እያለቁ ነው። ልብስ፣ ሁሉ ነገር ጠፍቷል። ምንም የለም። የወጡ ከብቶች አሉ። ከብቶቻችን ይመለሱ። የሞተው ሞቷል፣ አይነሳም። ግን ደግሞ ይካሱን፣ በቤት በመስራት ይካሱን። ንብረታቸው የተቃጠለባቸው ወገኖች አሉ፣ እነሱን ይካስ።
ከ200 በላይ ፖሊስ አለ። ከተማዋ እንደሚታየው በጣም ጥቂት ነው። በእግር ራሱ የ5 ደቂቃ ማትሞላ ከተማ ነች። ይህ ሁሉ ነገር ሲቃጠል ፖሊስ ቢጠየቅም አልታዘዝንም የሚለውን መልስ ተሰጥቷል።
ኩየራ ገብርኤል በማስተዳደር የሚያሳዝኑ ትንሽ ደሞዝ ያላቸው ካህናቶች፣ የልጅ ልጅ ያዩ እዛው ያረጁ፣ ከዘመነ ኃይለ ሥላሴ ጀምረው የነበሩ ካህናት ተጋብተው ተዋልደው ያሉ ናቸው። እነሱ እንኳን የሚቃጠልባቸው እንዲህ የሚባሉ አልነበሩ። በዛ በጎሰቆለ ኑሯቸው ላይ እንዲህ ሲሆን ለምን የካህናቱ ቤት እንዲህ ለምን ሊሆን ቻለ?
የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። በዛሬው የቆይታ መርሃ ግብራችን ላይ የሀገረ ስብከታችን የበጎ አድራጎት መምሪያ ኃላፊ የሆኑትን መልአከ አርያም መርጌታ ዳዊትን ይዘንላችሁ ቀርበናል። በዛሬው ዕለት ጉዳያችን አድርገን የምንነጋገርበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተከታዮቿ በምዕመናኑ ላይ ከፍተኛ ጥቃት እየደረሰ ይገኛል። ሁላችን ይህንን እናውቃለን። በቤተክርስቲያኗ የቴሌቪዥን ጣቢያዎች እንዲሁም በተለያዩ የዜና ማሰራጫዎች የምዕመናኑን ጉዳት፣ የቤተክርስቲያንን ጉዳት፣ ጥቃት እየተገለጠ ይገኛል። ይሄ በሰፊው የሚታወቅና የተረዳነው ነገር ነው። ይህንን አስመልክቶ በሀገረ ስብከታችን የበጎ አድራጎት ክፍል ኃላፊ የሆኑት መልአከ አርያም ያለውን ወቅታዊ ሁኔታ፣ የቤተክርስቲያኗን ጉዳት በአጭሩ ይገልጡልናል። ከዚህ እንጀምራለን። አባታችን መልአከ አርያም ውይይታችንን በጸሎት ይጀምሩልናል። ከዚያ ቀጥሎ ጥያቄዎቻችንን ይመልሱልናል ማለት ነው። እግዚአብሔር ይስጥልን።
እሺ፣ ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት፣ አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ አምላካችን እግዚአብሔር ሆይ በቸርነት ጠብቀህ እስከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም ይህንን ጊዜ ባርከህ ቀድሰህ እንድትሰጠን ስለ ቤትህ ስለ ምዕመናንህ ልንወያይ ቀርበናልና ውይይታችንን ለፍሬ የሚበቃ እንድታደርግልን እንለምንሃለን። እንዲህ ስንልም ስምህን እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ውይይታችንን ይባርክ፣ አንድነታችንን ይቀድስ።
አሜን። እግዚአብሔር ይስጥልን። እንግዲህ ቀደም ሲል አንስቼው የነበረውን ነገር ለማስታወስ ያህል ደግሞ አለው። በቤተክርስቲያን ላይ እየደረሰ ያለውን ጥቃት አስመልክቶ እንግዲህ ብፁዓን አባቶቻችን ሊቃነ ጳጳሳት፣ ቅዱስ ሲኖዶስም፣ የተለያዩ የቤተክርስቲያናችን የዜና ማሰራጫ ጣቢያዎችም የቤተክርስቲያኗን ጉዳት የምዕመናኑን ጥቃት እየገለጡልን ይገኛሉ። በሀገረ ስብከታችንም ይህንን አስመልክቶ ለተጎዱ አብያተ ክርስቲያናት፣ ለተቸገሩ ምዕመናን እርዳታ ለማድረግ በብፁዕ አባታችን ፈቃድ እንቅስቃሴዎች እንደተጀመሩ ይነገራል እና ይህንን አስመልክቶ አባታችን ያለውን ሁኔታ ቢገልጡልን።
እሺ፣ እግዚአብሔር ይስጥልን ቀሲስ። ከሁሉ በፊት ግን በእውነቱ እናንተንም በዚህ በሀገረ ስብከቱ ሚዲያ ክፍል የምትሰሩትን የምታገለግሉትን ወገኖቼን፣ ወንድሞቼ ቀሲስ፣ ሌሎቹም ዲያቆናት፣ በተለይ በቴክኒኩ ደግሞ ሌት ተቀን በዚህ በችግሩ ጊዜ ይሄ ኮሮና ከተከሰተ ጊዜ ጀምሮ ምዕመናን በየቤታቸው የካህናት ቃል የካህናት ቡራኬ እንዲደርሳቸው በቴክኒኩ በኩል እያገዛችሁን እንዲደርስ ስላደረጋችሁና አሁንም ደግሞ በሀገራችን በተከሰተው ችግር ምክንያት ድምፃችንን ለምዕመናን እንድናደርስ ይህንን መድረክ ስላዘጋጃችሁ ከልብ ላመሰግን እወዳለሁ። በተጎዱት ወገኖቻችንና በቤተ ክርስቲያን ስም እግዚአብሔር በረከቱን ይስጥልን እላለሁኝ። ከዚያ በመቀጠል ወደ ተነሳንበት ወደ ጊዜው ወደ ወቅቱ ችግር ስንሄድ አሁን በሀገራችን የተከሰተው ሁኔታ በእውነቱ ከችግር ወደ ችግር እየተሸጋገርን ያለንበት ከባድ መከራ በምዕመናን ላይ በቤተ ክርስቲያንም ላይ የደረሰበትን ሁኔታ የምንመለከትበት ሁኔታ ነው። እንደምታውቁት ሁላችሁ ከዚህ በፊትም ባለፈው በጥቅምት ወር በዚሁ በደቡቡ ክልል በአርሲ እና በሐረር አካባቢ ምዕመናን በግፍ ታርደው ተጨፍጭፈው በነበረበት ጊዜ ሰላማዊ ሰልፍም በርሊን ድረስ በመሄድ ከየአካባቢው ምዕመናን፣ ካህናት፣ ሊቀ ጳጳሳችን አቡነ ዲዮናስዮስን ጭምር ሄደን ድምፃችንን አሰምተን ነበረ። ያ ድምፅ እንግዲህ ቤተክርስቲያን ተገፋች፣ ምዕመናን ተበደሉ፣ ተገደሉ፣ ስለዚህ መንግስት ይህንን በደል ይህንን መገፋት አንድ ሊል መፍትሄ ሊያበጅ ይገባል ብለን ነበረ። ነገር ግን ከመሻሻል ይልቅ አሁንም ሰበብ እየተፈለገ በደሉ እየሰፋ እየጠነከረ ሄዷልና አሁንም ከ2 ሳምንት ከ3 ሳምንት በፊት እንግዲህ ያው 3 ሳምንት ሆነው ከ3 ሳምንት በፊት በተከሰተው በአርቲስት ሃጫሉ ሁንዴሳ ሞት ምክንያት ሰበብ ሆኖ አሁንም በኢትዮጵያ ቤተክርስቲያን ላይ እና በተከታዮቿ ላይ ከፍተኛ ሰቆቃ ደርሷል። ይህንን ሰቆቃ የሰሙ በዓለም አቀፍ ያሉ ምዕመናን ሁሉ አዘኑ። ሁላችን አለቀስን፣ አነባን። ግን ማንባታችን ማልቀሳችን እንባችንን እግዚአብሔር እንዲያብስ ቢሆንም እኛ ደግሞ በምንችለው መርዳት እንዳለብን ከላይ ከቤተክርስቲያኒቱ መሪዎች ጀምሮ ጥሪ ሲደረግ እዚህም በሀገረ ስብከታችን ብፁዕ አቡነ ዲዮናስዮስ በሀገረ ስብከቱ ስር ላሉ አብያተ ክርስቲያናት ሁሉ እርዳታ እንድናሰባስብ ጥሪ አድርገዋል። በዚህም መሰረት እንግዲህ አሁን አንዳንዶቹ active ሆነው እየተንቀሳቀሱ ነው፣ እርዳታ እያሰባሰቡ ነው። ሌሎቹ ደግሞ አሁንም ይህንን ድምፅ የሚሰሙ ሁሉ ገና ያልተቀሰቀሱ ካሉ እንዲቀሰቀሱ ለማድረግ ነው የዛሬው ይህንን መርሃ ግብር ወይንም በዚህ መድረክ ላይ ላስተላልፍ የምፈልገው። ሀገረ ስብከቱ ቀደም ሲል በጥቅምት በነበረው ችግርም በኋላም ደግሞ በኮሮና ምክንያት በሀገራችን ብዙ ችግር የሕክምና መሳሪያው የሕክምና እርዳታው ሁሉ አናሳ ስለሆነ እዚህ ዓለም አቀፍ ቢሆንም ችግሩ የኮሮና በዚህ በምዕራባውያን ሀገር የምንኖር ኢትዮጵያውያን በተሻለ ሁኔታ ላይ ነው ያለን። እዚህ ጀርመን ለምሳሌ ብንወስደው በሽታውንም ከሐኪም ቤቶቻቸው ቁጥጥር በላይ ሳይወጣ በደንብ የተቆጣጠሩበት ሁኔታ ነው ያለና ይሄ በስነ ልቡናም የተረጋጋን እንድንሆን በሌላውም ብዙ እንዳንጎዳ ሳንጎዳ ያለንበት ሁኔታ ነውና ያለ ወገኖቻችንን መርዳት አለብን የሚል ሀሳብ በሀገረ ስብከቱ ውስጥ በውይይት ጊዜ ተነስቶ ነበርና ይህንን እርዳታ ለማድረግ በተናጠል ወይንም ደግሞ በሀሳባችን እንዳይቀር በተናጠልም እንዳይሆን የተጠናከረ እርዳታ ለማድረግ በቃለ ዓዋዲያችን መሰረት የበጎ አድራጎት ድርጅት ይቋቋም ብሎ ሀገረ ስብከቱ ተወያይቶ የበጎ አድራጎት እንዲቋቋም አድርጓል። አሁንም ግን አንድ ችግር አለን። አሁን ይሄ የበጎ አድራጎት ከየአካባቢው የነፃ አገልግሎት የሚሰጡ ምዕመናንን፣ ካህናትን አውጣተን የተቋቋመ ቢሆንም ነገር ግን ገንዘብ እዚህ ሀገር በምዕራብ ሁሉም ስርዓት ባለው ሁኔታ መሰብሰብ አለበት። ገንዘብ ያለ ስርዓት፣ ያለ ሕግ፣ ያለ ፈቃድ አይሰበሰብምና ይሄ በሀገረ ስብከቱ ስር የተቋቋመ የበጎ አድራጎት ድርጅት ገንዘብ ለመሰብሰብ ገና ፈቃድ አላገኘም። ይሄ ማለት ከገንዘብ መስሪያ ቤቶች ፈቃድ ሲያገኝ ነው። በሂደት ላይ ስለሆነ ገንዘብ በቀጥታ ማስተላለፍ የሚቻልበት ሁኔታ ላይ አይደለም ያለ ነው። ይህ በመሆኑ አሁን ምን ማድረግ አለብን በሚለው ላይ አውጥተን አውርደን የደረስንበት ሁኔታ ምንድን ነው? በየአጥቢያ ቤተክርስቲያናቱ እርዳታው እንዲሰበሰብ ይህንንም ደግሞ ብፁዕ አባታችን ያው በመልእክታቸው እንዳሰፈሩት በእሳቸው መልእክት መሰረት አብያተ ክርስቲያናቱ እርዳታውን እንዲሰበስቡ እያንዳንዱ አብያተ ቤተክርስቲያን ደግሞ ህጋዊ የሆነ ነው። አሁን እንግዲህ በዚህ በጀርመን ብቻ ከ20 በላይ በህጋዊነት የተመዘገቡ አብያተ ክርስቲያናት አሉ። እነዚህ አብያተ ክርስቲያናት ነፃ ናቸው፣ ወይም በዚሁ ሀገር አነጋገር ምንድነው gemeinnützig ይባላሉ። ከቀረጥ ነፃ የሆኑ ማለት ነው። የማህበራዊ፣ የሃይማኖታዊ እንደነዚህ አይነት ተቋማት ነፃ ናቸው። ይሄ በዓለም አቀፍ ደረጃም ያለ ነው እና ነፃ ስለሆኑ በየራሳቸው ሰብስበው ገንዘቡን ለተደራጀው በሀገር ቤት ላለ እርዳታውን ለሚያደርስ አካል እንደየቀረቤታቸው በሚል ነው። በእርግጥ አሁን የተወሰነ በቤተክርስቲያኒቷ የተቋቋመ ባንክ አለ። ለዚሁ እርዳታ ተብሎ ወደዚያ ባንክ እንዲያስተላልፉ በሚል ነው እንግዲህ አሁን እንቅስቃሴያችንን ወይም ደግሞ ውሳኔያችንን ያደረግነው። በዚያ መሰረት አሁን እንቅስቃሴውን ሁሉም ጀምሯል ብለን ተስፋ እናደርጋለን። ከተወሰኑ ቀናት ወይም ከሳምንት በኋላ የእያንዳንዱን ውጤት ደግሞ ሀገረ ስብከቱ የሚጠይቅ ነው። ይሄ የሚሰበሰበው ሀገረ ስብከቱ በሚያቋቁመው ኮሚቴ ወይንም ደግሞ ማለት እያንዳንዱ አጥቢያ ይቅርታ፣ እያንዳንዱ አጥቢያ በሚያቋቁመው ኮሚቴ ወይንም ደግሞ ቀጥታ በአጥቢያው ባንክ የተወሰነ Verwendungszweck ይባላል፣ ለጥቅም የሚውልበት ሁኔታ ተብሎ ይህንን በኢትዮጵያ ለተጎዱ ምዕመናን የሚል ምልክት ሰጥቶ፣ ምልክት ቃል ሰጥቶ ገንዘቡን ማስገባት እንዲችል አድርጎ ከገንዘቡ ማለት ከአጥቢያው ባንክ ማውጣት ይቻላል። እና በዚህ አይነት መልክ ወይ አጥቢያው ባቋቋመው ኮሚቴ ያለዚያም ደግሞ ቀጥታ ምዕመኑ ለአጥቢያው ባንክ እያስገባ ከአጥቢያው ባንክ ቤተክርስቲያኒቱ በቀጥታ ለሚረዳበት ክፍል እንድታደርስ የሚል ውሳኔ ላይ ደርሰን አሁን ይህንን እንግዲህ በማስፈጸም ላይ ነው ያለነው።
ህዝቡ ተጎድቷል፣ አልቋል፣ አጥቷል። ቤተ ክርስቲያን መተን ተጠግነናል። ቤተ ክርስቲያን መተን ተጠግነን እዚህ ተጠግተን የቤተ ክርስቲያኑ አስተዳዳሪ፣ የቤተ ክርስቲያኑ ሰበካ ጉባኤ፣ ወጣቶች፣ ሰንበት ተማሪዎች የሚመለከታቸው ቤተ ክርስቲያንን የሚያገለግሏት እያገለገሉን ነው ያሉት። እየቀለቡን፣ እያለበሱን፣ አይዟችሁ እያሉ እያረሳሱን፣ መከራውን እያጽናኑን ነው ያሉት። በዚህ መካከል ደግሞ ይህንን እያልን እያለን፣ ይህንን እየተጎበኘን እያለን፣ በተስፋ ችግራችንና መከራችን እየረሳን እያለን እየመጡ በዚህ እያንጃበቡ ብዙ ነገሮች እየሰማን ነው ያለነው። ከዚህ ሊያስወጡን ወጥተው ምን ሊያደርጉን፣ አውጥተው ምን ሊያደርጉን እንደሆነ እኔ አላውቅም። ከዚህ ከቤተ ክርስቲያንም ደግሞ አውጥተው እኛን አሁንም ሜዳ ላይ ለመጣል እየተዘጋጁ ነው ያሉት።
ዋናው ነጥባችን ይሄንን የብፁዕ አባታችንን መልእክት ተቀብለን ያው ሁላችንም እንቅስቃሴውን እያደረግን እንገኛለን። ያላደረጉም ያው እርስዎ አሁን ባቀረቡት ማሳሰቢያ መሰረት ይጀምራሉ ብለን ተስፋ እናደርጋለን። ዋናው ሀሳብ የሚሰበሰበው ገንዘብ በማን በኩል ይላክ የሚል ጥያቄ ነበር የነበረን። አሁን ግልጽ አድርገውታል እርስዎ። የሚላክበት መንገድ በቤተክርስቲያን በሚቋቋሙ ኮሚቴዎች ወይም ደግሞ በቤተክርስቲያኑ አካውንት እንደሚደረግ እንደሚቻል ነግረውናል። ይሄንን በግልጽ ስለተረዳን እናመሰግናለን። ለማን ይላክ የሚለውን ግን ያው በሚዲያ ነው የሰማነው ሁላችንም፣ ግን በሀገረ ስብከቱ ትክክለኛነቱ ተረጋግጦ ለየትኛው ባንክ ገቢ ማድረግ እንዳለብን ቢገለጽ የሚል ሀሳብ አለ። እንደው በዚህ ላይ እርስዎ ምን ይላሉ?
እንግዲህ ይሄ በሚዲያ ያየነውን ባንክ አሁን ቅርብ ጊዜ ነው የወጣ። ከዚያ በፊት ግን ጉዳቱ በደረሰባቸው ሀገረ ስብከቶች አካባቢ ያሉትን ሊቃነ ጳጳሳት ለማግኘት ሞክረን ነበረ። እነሱም በየራሳቸው እየረዱ እንዳሉ ነበረ የነገሩን። ይሄኛው ገና organized ሆኖ ማለት ተደረጃጅቶ ባንክ ተከፍቶለት እንዳለ ግልጽ መመሪያ ወይንም ደግሞ ማስታወቂያ አልነገሩንም ነበረ። አሁን ሰሞኑን ይሄኛው ተረጋግጧል። ይሄ የተረጋገጠ ስለሆነ እኛም በየራሳችን አሁን ለአርሲ ሀገረ ስብከት፣ ለባሌ ሀገረ ስብከት በደረስናቸው መጠን የየአቅማችንን ልናደርግ ነበረ የተነሳሳነው። አሁን ግን ግልጽ የሆነ አንድ ወጥ የሆነ ባንክ ስላለ እና ይህም ደግሞ ህጋዊነቱን በብፁዕ አባታችንም በኩል ስለተላከ ይሄ ባንክ የተረጋገጠ ስለሆነ ይሄ እኛም ተረጋግጧል ብለን በእምነት ነው እንጂ አሁንም በእውነቱ መልሰንም ጠይቀን ብፁዕ አባታችን ጠይቀው ከሆነ ዛሬ እንግዲህ አልተነጋገርንም፣ ከእሳቸው እናረጋግጣለን። አሁን ግን ለጊዜው የምንሰጠው information ይህንኑ ነው። እየተቋቋመ ነው የሚለው በፊትም ነበረ፣ ሳይቋቋም ስለነበረ information ኑን መስጠት አልቻሉም ነበር እና እኛ በግል ለየሀገረ ስብከቱ ለማድረስ ነበረ የተንቀሳቀስነው። አሁን ይሄ ተቋቁሟል የሚለው ወጥቷል። እሱን እንግዲህ አጣርተን ደግሞ ሁሉም በእውነቱ በሰሞኑ busy ናቸው። ባለፈውም በምዕራብ አርሲ ሀገረ ስብከት ያሉትን ሊቀ ጳጳስ ለማግኘት ብዙ ጊዜ ሞከርኩኝ። እሳቸው ብዙ ጊዜ አልተገኙልኝም። ከዚያም በፊትም ነው። በነገራችን ላይ በፊትም በተጎዱት አብያተ ክርስቲያናት ምክንያት እኛ አጥቢያ ላይ የተሰበሰበ ገንዘብ ነበረ። እሱን ለማድረስ ቤተ ክህነት ያሉ ሰዎችን ሁሉ ጠይቄ ነበረ። እሳቸው ስልካቸውን ላገኝ ማለት ልደርስባቸው አልቻልኩም። ኔትወርክም ገጠር አካባቢ ብዙ አስቸጋሪ ስለነበር አላገኘኋቸውም። በአሁኑም ችግር አላገኘኋቸውም። አሁን ወደ እንደዚህ ሄዱ፣ ወደ እንደዚህ ሄዱ የሚባል ነበረ። ባሌ ያሉትን ግን ብፁዕ አቡነ ዮሴፍን አግኝቻቸው ነበር። እሳቸውም እርዳታ ለመስጠት እንደዚህ እየሄድን ነው ብለው ነግረው ነበረ እና እንደሚቋቋም ነበረ የነገሩን። አሁን ተቋቁሞ ይሄ በአዋጅ ታውጆ በሚዲያ በቤተክርስቲያኒቱ ሚዲያ በማህበረ ቅዱሳንም ተነግሯል። ይሄ እና የተነገረ ስለሆነ ይሄ በታዋቂዎች ሚዲያ የተነገረ እስከሆነ ድረስ አስተማማኝ አይደለም ብለን አንገምትም። ለማጣራቱ ግን ከሰዎቹ ደግሞ እንደገና እናጣራለን። ለማንኛውም ትልቁ ነገር አሁን እያንዳንዱ አጥቢያ በተለይም ካህናት በእውነት ለዚህ ሚና የሚጫወቱት ካህናት ናቸውና በሰንበት በሚያገኟቸው ምዕመናን፣ አሁን ደግሞ በኮሮና ምክንያት ቤት ስንውል ብዙ በኢንተርኔት በስካይፕም በልዩ ልዩ በዙም ጸሎት፣ ትምህርተ ወንጌል ይካሄዳል እና በእነዚህ ሚዲያዎች ሁሉ በሚደርሷቸው ምዕመናን ሁሉ ነገሩን አጽንኦት ሰጥተው እንዲነግሩና እርዳታውን እንዲያሰባስቡ ነው። እርዳታው ከተሰባሰበ በኋላ ችግር እንኳን ካለ ወደ ሀገረ ስብከቱ ቢጠይቁን እኛ አጣርተን ከሀገር ቤት ትክክለኛውን እንነግራለን እና ለጊዜው ይሄ ነው ያለው። ግን ትልቁ ነገር እዚህ መሰራት ያለበትን ተግቶ መስራት ነው። በእውነት ዛሬ ጊዜ የሚሰጥ አይደለም። ህፃናቱ፣ አረጋውያኑ፣ አቅመ ደካሞች ዛሬ እስቲ እንደው በዓይነ ህሊናችን ስናየው እኛ እንደው ጾም ሆኖ የምሳ ሰዓት እስከሚደርስ የምንንገበገብ ሰዎች ነን እና ህፃናትና አረጋውያን በብርድ በረሃብ እንደገና ያንን መከራ ያለፉ ናቸው እና ያንን መከራ በአእምሯቸው ተሸክመው ነው ያሉና ይህን ሁሉ እየሰማን በእውነት የሚጸና ልብ ሊኖረን አይገባም። እንደዚያ ከሆነ የምንማረው ወንጌል ከንቱ ነው እና ካህናትም ምዕመናንም በመጀመሪያ መረባረብ ያለባቸው እንዴት ይደርሳል በሚለው ሳይሆን አሁን እንዴት እናውጣ፣ እጃችን እንዴት ይፈታ ብለው ያስቡ፣ ይህንን ያድርጉ። ከዚያ መፍትሄውን ሀገረ ስብከቱም እየተራዳ እናበጃለን፣ ለወገኖቻችን መድረስ እንችላለን።
ትንሽ ወደዛ ወጣ ስንል አሁንም ዛቻው አለ፣ አሁንም ፍርሃቱ አለ፣ ስጋቱ አለ። ስለዚህ አሁን አንድ የእኛን ደህንነት መጀመሪያ ደህንነታችን፣ ከዛ ደግሞ መጠለያችን፣ እኛ እንግዲህ ምንም ይዘን እንደሌለን ገልጠናን አስረድተናል። ስለዚህ ያንን የምንጠለልበትንና ለወደፊት ደግሞ መንግስት ተረጅ ነን እንዳንቀር ያለን መሬት እኛ በመሬት ነው፣ በደሞዝ አናድርም። መሬታችን እንዲሸፈን ነው እኛ የምንለው። ሌላ ምን መሄጃ አለን? የምንሄድበት የለንም። እንሄድ ብንል ሴት ነው ያለነው። ኢትዮጵያዊ ነን። ኢትዮጵያ ውስጥ ነው ያለነው፣ ውጭ አይደለንም። በኢትዮጵያዊነታችን አሁንም መንግስት ካለ እንደ መንግስትነቱ የእኛን ችግር የእኛን በደል ይይልን። ሌላው ደግሞ ዓለም ላይ ያሉ ኢትዮጵያዊ በሙሉ የእኛን ችግር የእኛን እሳት መቃጠል በላያችን ላይ ህይወታችን እያለ እሳት ነደናን። ይህን የላያችን ላይ የነደደውን እሳት ኢትዮጵያዊም ሆነ በውጭ ያለ ኢትዮጵያዊ ይይልን፣ ይስማልን። እኛም የነሱ አካል ነን። እኛም ኢትዮጵያዊ ነን።
መጀመሪያ የተጎዱ ምዕመናን በየአጥቢያው በየቤተክርስቲያኑ ተጠልለው እንደሚገኙ ተነግሯል። የዕለት ጉርስ እና ልብስ የመጀመሪያ እርዳታ እንደሆነ እጅግ እንደሚያስፈልጋቸውም ተገልጧል። ብፁዓን ሊቃነ ጳጳሳቱ እንዲሁም ምዕመናኑም በሚዲያ ወጥተው ተናግረዋል። ከዛ በላይ ግን እጅግ አሳሳቢው ደግሞ ይሄ ችግር ቋሚ እንዳይሆን ገበሬዎች በገጠር አካባቢ ያሉ ሰዎች ናቸው እና በጣም የተጎዱት ገበሬዎች መሬታቸው ጦም የሚያድርበት ሁኔታ ተፈጥሯል። ስለዚህ አሁን ዛሬ የምንዘረጋው እጅ ለዛሬ የዕለት ጉርስ ብቻ ሳይሆን ለሚቀጥለው ዓመትም የዓመት ልብስ የሚሆን መሆን እንደሚገባው ነው ከማሳሰቢያቸው የተረዳ ነው። ይሄ ነገር ይሄ እርዳታ በቤተክርስቲያን ለተጠለሉ ሰዎች ብቻ ነው የሚውል ወይንስ እንደው ካለው መረጃ አንጻር ለገበሬዎች ዘር የሚተኩበት የሚዘሩበት፣ ለነጋዴዎችም የሚቋቋሙበት ሁኔታ መፍጠር የሚችል ነው ወይ የሚል ሀሳብ አለ። ይሄ ነገር እንዴት ነው የታየው? ለዕለት ጉርስና ለዕለት ልብስ ብቻ ነው ወይ እያሰብን ያለ ነው የሚለው እስኪ እንደው ቢገልጡልን።
አዎ፣ እግዚአብሔር ይስጥልኝ ቀሲስ፣ ጥሩ ጥያቄ ነው። የተጎዱት ገበሬዎች፣ አምራቾች፣ ገበሬዎች ደግሞ ለነሱ ለራሳቸው ብቻ ሳይሆን ለከተማ ነዋሪውም ለሸማቹ እነሱ ናቸው ምንጮቹ የነበሩ። እነዚህ ገበሬዎች የግድ መቋቋም አለባቸው። ለራሳቸውም ብቻም አይደለም። በእውነቱ ከሆነ አርቀን ስናስብ አትርፈው አምርተው ትርፉ ለሸማቹ የሚደርስ ነው። አሁን እንደዚህ በገበሬው በኩል ይሄ ነው ያለው እና ግን አሁን ልንደርስ የምንችለው በመጀመሪያ ነፍሳቸው ይትረፍ። በእውነቱ ህፃናቱ መጠለያ አጥተው በቤተክርስቲያን ነው እንግዲህ በሺህ የሚቆጠር በየቤተክርስቲያኑ አሁን በምዕራብ አርሲ ብቻ 1360 አካባቢ ከዚያ በላይ የሆኑ ምዕመናን አሉ። በባሌ አካባቢም እንደዚሁ ወደ 800 የሚደርሱ፣ በምስራቅ ሐረርጌ እንደዚሁ ይህን ያህል መጠን ነው ያለው እና እነዚህ ሰዎች በመጀመሪያ ህይወታቸው መትረፍ አለበት። የአሁኑ እርዳታችን የነፍስ አድን ነው እንጂ እነዚህ ሰዎች ተቋቁመው አሁን ቀሲስ እንዳሉት ማዳበሪያውን፣ ምርጥ ዘሩን የሚያስፈልጋቸውን ሁሉ የሚገዛበትን ደግሞ ማቋቋም አለብን። እንደ ክርስቲያን ቤተክርስቲያን እኮ አትኖርም። እነዚህ ሰዎች ቤተክርስቲያንን አስራት ከፍለው ምጽዋት መጽውተው የሚያስቀድሱ የሚያዘክሩ ናቸው። እነዚህ ከሌሉ ቤተክርስቲያን መዘጋቷ ነው። ስለዚህ ዘመቻው ቀላል አይደለም እና እነሱን ማቋቋም ብቻ ሳይሆን ቤተክርስቲያን ማቋቋም ነው። እነሱን አቋቋምን ማለት ቤተክርስቲያን በዚያው አካባቢ እንድትኖር መርዳት ነው እና እንደው ጊዜያዊ ለሰዎቹ ለጊዜው ለሰዎቹ ነፍስ አድን እናደርጋለን፣ ግን እንረዳለን በቋሚነት ስንል ደግሞ ሰብአዊ ብቻ አይደለም፣ ግን ክርስቲያናዊም ነው። ክርስትናን ቤተክርስቲያንን በአካባቢው ጸንታ እንድትኖር ይዞታዋን ጠብቃ እንድትቆይ በዚያም ደግሞ ህፃናት ተወልደው እንዲኖሩ ነው። በእርግጥ አሁን በምንሰማው ሁኔታ ባሉበት ቤተክርስቲያን እንኳን በተጠለሉበት እንኳን ስጋት እየደረሰባቸው እንደሆነ ዛቻ እንዳለባቸው እየሰማን ነው። የሚያሳዝን ነው፣ ልብ የሚሰብር ነው፣ የሚያሳስብ ነው። ይህንን መንግስት አንድ ሊል ይገባል። ያለዚያ ግን መቼም የቆሰለ አውሬ መናከሱ አይቀርም። እንደዚያ ከሆነ ደግሞ የሀገር ጥፋት ይሆናል። ስለዚህ በመንግስት በኩል ሰላሙን እንዲረጋጋ ማድረግ፣ በእኛ በኩል ደግሞ ወገኖቻችን እንዲቋቋሙ ስንል እንደው ሰዎቹ እንዲቋቋሙ አይደለም፣ ቤተክርስቲያን ትቋቋም ዘንድ ምዕመናን ሊኖሯት ይገባል። እነሱ ከሌሉ ቤተክርስቲያን የለችም። ስለዚህ ከዚህ አካባቢ አጠቃላይ ቤተክርስቲያን ትጠፋለች ማለት ነው። ዓላማውም ያጥፊዎቹ ይሄ ነበረና ዓላማቸው ይሄ መጥፎ ዓላማ፣ ክፉ ዓላማ፣ ሰይጣናዊ ዓላማ ተግባራዊ እንዲሆን ልንፈቅድላቸው አይገባም። ለዚህ ደግሞ ክርስቲያኖች ሁሉ ሊረባረቡ ይገባል። ኦርቶዶክሳውያን ብቻ አይደሉም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ቅርስ ስለሆነች ማንኛውም እስላሙም ሌላውም ክርስቲያን አብሮ ለዚህ እርዳታ ሊነሳ ይገባል። እነዚህ ምዕመናን ከጠፉ ቤተክርስቲያን ጠፋች ማለት ነው። ቤተክርስቲያን ጠፋችልን እሰየ የሚሉ ካሉ ሞኞች ናቸው። በእውነቱ ሀብታቸውን ቅርሳቸውን እንዳጡ ሊቆጥሩት ይገባል። እና ለጊዜው ወደ ነጥቤ ስመለስ ለጊዜው ቅድሚያ የሰጠነው የዕለት ጉርስ የዓመት ልብስ እንዲደርስላቸው ነው። በቋሚነት ግን አሁንም ይሄ የዛሬው ልመናችን ዛሬ ብቻ ሊሆን አይችልም።
በቀጣይም የሚለመን ይሆናል። ግን ደግሞ ዛሬውኑ በእውነት ሁሉም ተረባርቦ በቁጭት በመንፈሳዊ ወኔ ተነስቶ ወገኖቻችንን ቤተክርስቲያናችንን ልናቋቁም ይገባናል እና ለጊዜው ይሄ ነው። በከተማ አካባቢ ያሉት ነጋዴዎች ብዙ ባለሀብቶች እኮ ናቸው። ዛሬ ባለሀብቶች የነበሩ ተመጽዋች ሆነው ቤተክርስቲያን ላይ ተጠልለው ነው ያለው። እነዚህ ባለሀብቶች ቤተክርስቲያን ሲያሰሩ፣ ምጽዋት ሲመጸውቱ፣ ቅዳሴውን ሲያስቀድሱ፣ ብዙ ነገር ሲያደርጉ ናቸው የኖሩ። ዛሬ እነሱ ተረጅ ናቸው። እነሱን ማቋቋም ማለት ወደ ቀደመ ተግባራቸው ወደ ቀደመ በጎ ስራቸው መመለስ ማለት ነው። ያ ማለት ቤተክርስቲያንን አብሮ መትከል ማለት ነው። እነዚህ ሰዎች ከሌሉ አሁንም አስራት ከፋይ ትሩፋቱን በገፍ የሚሰጡት በነት የሚሰጡ ምዕመናን የሏትም ቤተክርስቲያን። እና እነዚህ ለጋስ የነበሩ ዛሬ ልግስና ይጠይቃሉ። ልባችን ቢሰበርም ግን በእግዚአብሔር ኃይል ተስፋ ሳንቆርጥ ከተነሳን ከተባበርን እነዚህንም ማቋቋም ይቻላል። ለጊዜው አሁንም ለዕለት ደራሽ የሚሆን ምግብና መጠለያም አዎ ልብስም የሚሆናቸው እንድረስላቸው። በቀጣዩ ደግሞ የሚቋቋሙበትን ቤተክርስቲያንም የምትቋቋምበትን ሌላ ደግሞ መርሃ ግብር ተዘርግቶ የሚሆን በዚህ ላይ የሚያቆም አይደለም፣ የሚቀጥል ይሆናል። ይሄ እና ለጊዜው ይሄ ነው። ግን ሁሉም ታሳቢ አድርጎ ሊይዘው የሚገባ ዛሬ እዚህ ላይ የምናቆመው አይደለም። እነዚህ ምዕመናን እስኪቋቋሙ አብያተ ክርስቲያናት ተመልሰው እስከሚታነጹና ለነሱ ደግሞ ግብአት የሚሆኑ ምዕመናን ራሳቸውን ችለው እስከሚቋቋሙ ድረስ እንደምንታገል ከእግዚአብሔር ጋር ኃይላችን እግዚአብሔር ነው ብለን እንደምንታገል ይህንን ታሳቢነት ሊያደርጉት ይገባል። ዛሬ የሚመጸውቱ ምዕመናን እሰይ ተወረድኩት እንደው ዛሬ በቃ ይህንን ተገላገልኩ ብሎ የተወሰኑ መቶዎች በርቶ የምንገላገል አይደለም። ገና ቤተክርስቲያን እስከምትቋቋም የኛ ሰላማዊ ሀገር ነው ያለነው። አንራብም፣ አንጠማም። ምዕመናን ልቡናቸው ሊጸና ሊጠነክር አይገባም። አይደለም እነሱ አዋቆች ቀርቶ ልጆቻቸውንም ስለ ቤተክርስቲያናቸው ስለደረሰባት ችግር ማስተማርና ልጆቹ እንደው በእረፍታቸው የሚዝናኑበትን የኪስ ገንዘብ ወይም ደግሞ እንደው ሜክዶናልድ የሚሄዱበትን ሳንቲም አጠራቅመው ለዚህ እንዲያውሉ እንዲያስተምሩ እኔ በአጥቢያ ይህን አስተምሬያለሁ። አንዳንዶቹም በእውነቱ እንደዚህ እያደረጉ ነው። እና አንደኛ ሁላችንም ልንሳተፍ ይገባል። ሁለተኛ ይሄ ነፍስ አድን ነው። ሁለተኛ በቋሚነት ቤተክርስቲያኒቷ ከነበረችበት አካባቢ እንዳትጠፋ ቤተክርስቲያኒቷ እንድትታነጽ የቤተክርስቲያን ማሳነጫው ለቤተክርስቲያኒቱ ደግሞ ምንጭ የሆኑት ማለት ካህናት እንዲተዳደሩ አስራት የሚከፍሉ ትሩፋቱን የሚሰጡት ምዕመናን እንዲኖሩ ደግሞ እነዚህ ሀብት ንብረታቸው እርግጥ እንደነበረው 40 ዓመት ያፈሩትን ያህል ባይመለስላቸውም ቢያንስ ተቋቁመው ራሳቸው ተቋቁመው ቤተክርስቲያንም የሚረዱበትን እንዲያገኙ እንዲቋቋሙ የማድረግ ኃላፊነት አለብን። ይህንን ታሳቢነት አድርገው ዛሬ ለዕለት ደራሽ እርዳታውን እንዲዘረጉ ለቀጣዩ ደግሞ ለእንደዚህ አይነቱ እንዲዘጋጁ በመንፈስ እንዲዘጋጁና በመንፈሳዊ ወኔ በመንፈሳዊ ቁጭት ቤተክርስቲያናችን አትጠፋም፣ ምዕመኖቻችን አይበተኑም ብለን ልንነሳ ይገባል። በልባችን ልናሳስበው ልናሳድረው ይገባል።
ምንም ነገር እኛ ይዘን የምንገባው ነገር የለንም። የስኳር ማንኪያም ይዘን አልወጣንም። በቃ መንግስት እዚህ ጋር ምንድነው የሚያደርገን? ቤታችን ወደ ነበረበት መልሶ ነው የሚጠግንና የሚያስገባን። የነበረ ሀብታችን ንብረታችንን ጠግኖ ነው አእምሯችን የሚጠግን። አእምሯችን በሽተኛ ሆኗል። በቃ አሁንም ቢሆን መንግስት ካለ ይድረስልን፣ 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 ይድረስልን ነው የምንለው እኛ እዚህ ጋር።
እንግዲህ ከመንግስት መቼም አገር ያለ መንግስት አትኖርም። መንግስት ማለት ደግሞ ህዝብ ነው። ህዝቦቹ ሲጎዱ መንግስት ዝም ብሎ የሚያይ ከሆነ እንግዲህ ተስፋ የሚያስቆርጥ ነው። አሁንም ቢሆን ለቀሪ ህይወታችንም ቢሆን መንግስት ይህን ነገር እንዲያይልንና ፍትህ እንዲሰጠን ይህንን አስተላልፋለሁ።
ይሄ በገንዘብ የሚሰጠው ድጋፍ እንዳለ ሆኖ ሌላው ደግሞ እንደዚህ በ material ለምሳሌ ልብስ ሊሆን ይችላል። እናም ሌሎችም እንደዚሁ ለተጎጂዎች በ material የሚቀርቡ እርዳታዎች ምዕመናን ሊሰጡ የሚፈልጉ ሊኖሩ ይችላሉ። ስለዚህ ይሄ ነገር ምናልባት እንዴት ሊሰበሰብ ይችላል? ለምሳሌ ልብስ መስጠት የሚፈልጉ ሊኖሩ ይችላሉ። ሌሎች material ኦችም እንደዚሁ ማቅረብ የሚፈልጉ ሊኖሩ ይችላሉ እና ይህንን በምን ሁኔታ ማስተናገድ ይቻላል? እንዴት ነው የታሰበበት ነገር አለ?
እንዲያው በእውነቱ ይሄ እስከ ሀገር ቤት ወይንም ደግሞ ለተረጂዎቹ እስከሚደርስበት ድረስ የታሰበ ነገር ወይም ደግሞ እንዲያው መንገዱ የተመቻቸ ነገር እስካሁን በእውነቱ አላደረግንም። ያም ባይሆን ግን እንደው በመጀመሪያ እርዳታው ይሰብሰብ በሚል እኔ በአጥቢያዬ በእኔ እንደው ምሳሌነት ባደርግ በእኛ አጥቢያ እንደዚህ አይነት እርዳታም እንዲሰጡ ጥሪ አድርጌያለሁ። በነገራችን ላይ በዚህ በኑረምበርግ ቅድስት ሥላሴ ቤተክርስቲያን ጽርሐ አርያም ገንዘብም የሚሰበሰበው በባንክ ብቻም አይደለም። በባንክ ማስተላለፍ የሚችሉት በባንክ እንዲያስተላልፉ፣ በባንክ የማይችሉት ደግሞ ሰው መድበን ከሰበካ ጉባኤ አስተዳደር የአመራር አባላት ውስጥ ሰዎች መድበን በእነሱ በኩል እየመዘገቡ እንዲሰጡና ያ የተመዘገበው ወደ ቤተክርስቲያኑ አሁንም account ገብቶ ከቤተክርስቲያኑ በአንድ ላይ እንዲላክ በማድረግ ነው። አሁንም እስካሁንም የተወሰኑ ሰዎች በባንክ የማይሰጡ አሉ። ይሄ ደግሞ በዚሁ በምንኖርበት ሀገር አንዳንድ ችግር ያለበት ስለሆነ በባንክ የማይሰጡ፣ አስራትም እንደዚሁ ነው። በነገራችን ላይ አስራትም በእጅ ብቻ የሚከፍሉ አሉ እና በእጅ መክፈል የሚችሉት በእጅ እየሰጡ ያ በእጅ የተሰበሰበው ገንዘብ ሰበካ ጉባኤ አባላቱ እነሱ ወደ ቤተክርስቲያኑ ባንክ ያስገባሉ እና እንደዚህ እየተደረገ ይሰበሰባል። እና እነዚህ ሰዎች በእውነቱ በ GoFundMe መሳተፍ አይችሉም እና አጥቢያ አብያተ ክርስቲያናት ብዙ እድል አላቸው። በዚህ በአውሮፓ ያሉት GoFundMe ምን እንደሆነ ወይንም ደግሞ የማይፈቀድላቸው ያሉበት states መርዳት በዚያ በ GoFundMe ወይንም በሌላው መርዳት የማያስችል ሁኔታ ስለሚከሰትባቸው እንደዚህ አይነቱን ማድረግ አይችሉም። በእጅ ግን መስጠት ይችላሉ። ትንሽም ቢሆን ጋን በጠጠር ይደገፋልና ትንሽም ቢሆን በእጅ መስጠት ስለሚችሉ እያንዳንዱ በዚህ አይነት system አሁን አጥቢያ አብያተ ክርስቲያናት ካህናቱ ይህንን ዘዴ ቢጠቀሙት ጥሩ ውጤታማ ይሆናሉ ብዬ እገምታለሁ። እና እነዚህ ሰዎች ማለት መርዳት እየፈለጉ ነገር ግን በ GoFundMe ም ወይም ደግሞ በባንክ überweis ማለት transfer ማድረግ የማይችሉ ሰዎች በእጅ እንዲረዱ ይደረጋል ማለት ነው። እና ጥሪ ስናደርግ የገንዘብ ብቻም አይደለም፣ በ material ም እንግዲህ የተሰማን እኛ በእውነት ህፃናት፣ አረጋውያን ሁሉን በዕለት ለስራ ከለበሱት ውጪ ራቁታቸውን አስቀርተው ነው በነፍሳቸው እንግዲህ በእውነት ነፍሳቸውን ማዳናቸውም እግዚአብሔር ይመስገን። ግን ነፍሳቸውን ብቻ ይዘው የወጡ ሰዎች አሉ። እነዚህ ሰዎች ራቁታቸውን ናቸው፣ ክረምት ነው። ስለዚህ ለነዚህ የሚለብሱት ያስፈልጋቸዋል በሚል እንደው ሐሳቡ ብቻ መጣ። እንዴት ይሄዳል የሚለውን እንደው በቀጣይነት የሚታሰብ ነው። የሆነ ሆኖ ግን እኛ በአጥቢያችን በዚህ በጽርሐ አርያም በቅድስት ሥላሴ በኑረምበርግ ገንዘብ ብቻ ሳይሆን እንደዚህ material ም እንዲሰበሰብ ለምነናል። የተዘረጋ ግን infrastructure የለም። አሁን አንዳንድ ሰዎች ሲጠይቁኝ የእናንተ እንደዚህ እንደዚህ አይነት ትሰበሰባላችሁ፣ ነገር ግን እንዴት ነው የምትልኩት ሲሉ እዚያ ቀረጥ አለው ምን አለው አሉ። እንግዲህ ያኛውን ደግሞ ከቀረጥ ነፃ የሚሆንበትን አገር ቤት ተቀባይ ነገር እንደ ልማት ኮሚሽን ወይንም ደግሞ አሁን የተቋቋመው እርዳታ አሰባሳቢ ክፍልም ይህንን ያደርግ እንደሆነ ከነሱ እንጠይቃለን። በመጀመሪያ ግን እኛ እንደው እርዳታው አሁን ወዲያውኑ ስሜቱ ሳይቀዘቅዝ ሰው እርዳታውን እንዲያደርግ እርዳታ ጥሪ አድርገናል። ወደፊት የሚገለጽ ነው የሚሆነው። በተቻለ መጠን ያለ ቀረጥ የሚገባበትን እንደዚህ ንብረት ማለት ልብሶቹ፣ ጫማዎቹ እንደዚህ ተሰብስበው ያለ ቀረጥ የሚገቡበትን ነገር ገና አልተመቻቸም። ነገር ግን ለማመቻቸት ይሞክራል በሚል ተስፋ ነው እንጂ አሁን ለጊዜው የተመቻቸ ሁኔታ የለም።
ትውልድ አሁን በተለይ በክርስትናው ቦታ ላይ ያለ ትውልድ ህሊናው ለመቼም አይመለስም። ትልቁ የህሊና ጉዳት ነው። ህሊናው ተጎድቷል። ከኒ ጀምሮ ህሊናችን በጣም ተጎድቷል። ምናልባት ንብረት መንግስት ቢመልስ፣ መንግስት ቢያቋቁም እንኳ ህሊናችን ለመቼም አይመለስም። ህሊናችን ከባድ ነው። ወንድሞቻችን ሲታረዱ አይተናል፣ ሲሰቀሉ አይተናል። ይሄን ደግሞ በማስተማር ደግሞ ይሄን ትውልድ እመልሳለሁ ብትል ደግሞ ይሄ ተረት ተረት ነው የሚሆነው። ነገር ግን አሁንም ቢሆን መንግስት በጀመረው አሁን ጥሩ ነው። ሰሞኑ ያለ ንብረት ወደመ፣ የሰው ህይወት ተቀጠፈ እንጂ አሁን ላይ ያለው ይሻላል። መከላከያ በጥሩ ሁኔታ እየተንቀሳቀሰ ነው። እንግዲህ እንደሚባለው ወንጀለኞችን ደግሞ ለፍርድ እያቀረበ ነው ይባላል። እንግዲህ ፍርዱንም እስከ መጨረሻው ድረስ እስከምንሰማ ድረስ ምናልባት ይሄ ፍርድ የተጓደለ ከሆነ አሁንም ይሄ ሰው ይሄ ህዝብ አሁንም ውስጡ አይድንም። ትክክለኛ ፍርድ ከተሰጠ ግን ይመለሳል። አሁንም ቢሆን እንደነበረበት ሊሆን ይችላል። ወንጀለኛ አሁንም ቢሆን በትክክል በሰራው ስራ ፍርድ ያግኝ ነው አሁን እያልን ያለ ነው። ቤተክርስቲያናችንም ለሁሉም ስትጸልይ፣ ነገር ግን ወንጀለኞች ግን ለፍርድ እንደሚቀርቡ ደግሞ በትክክል አስምራ ተናግራለች። ስለዚህ አሁንም ቢሆን እኔ የምለው ይሄን ትውልድ በዛ በኩል ያለውን ትውልድ መንግስት ማስተካከል አለበት። በእኛ በቤተክርስቲያናችን በኩል ያለው ግን እንዲርጋጋና ወንጀለኞች ለፍርድ ከቀረቡ ቤተክርስቲያናችን የይቅርታ ናት። አሁንም ይቅር የማትልበት አጋጣሚ አይኖርምና በትክክል
መንግስት ጠቅላላ ህብረተሰቡን መለስ ብሎ ማየት አለበት። ይሄ ነገር ይሄ ሁሉ በየጊዜው በዶዶላም ባዳባም ባጋርፋም ብዙ ነገር እየተሰማ ነው። ይህንን ነገር መንግስት ዝም ማለት የለበትም። ይህንን ተከታትሎ እንዲህ የሚያደርጉትን ምክርም እየሰጠ ይህንን መንግስት በጣም መንግስት ማየት አለበት። ከመንግስት ነው አቤቱታ ዋና የምንጠብቀው።
ይህ በእንዲህ እንዳለ እንግዲህ ቅድም በማብራሪያዎት ላይ GoFundMe ሲሉ ሲጠቅሱ ያው ሰምቻለሁ እና ይሄንን በተመለከተ እንግዲህ ቀደም ሲል ባብራሩት መሰረት ያው በቤተክርስቲያን በአጥቢያ ቤተክርስቲያናት አባል የሆኑ የሰበካ ጉባኤ አባላት የሆኑ አባል ባይሆኑ ቤተክርስቲያን ለአገልግሎት የሚመጡ ምዕመናን የቤተክርስቲያንን ድምጽ በመስማት የዛሬ እርሶ የተናገሩትን በእንደዚሁ በሚዲያ በመስማት የራሳቸው የሆነ አስተዋጽኦ ሊያደርጉ ይችላሉ። እናም በተለየ ሁኔታ ደግሞ ቀደም ሲል ባለፉት ቀናት በአሜሪካ ማህበረ ካህናት አማካኝነት እዚህ በጀርመን ሀገር የሚገኘው ወንድማችን መምህር ዘመድኩን በቀለም እሱ በከፍተኛ ሁኔታ እያስተባበረ እንደዚህ GoFundMe እየተሰበሰበ ይገኛል። እና ምናልባት እንደዚህ በአጥቢያ አብያተ ክርስቲያናት ገንዘብ መስጠት የማይችሉ ሰዎች ነገር ግን ኢትዮጵያን የኢትዮጵያ ቤተክርስቲያንን ምዕመናንን በአጠቃላይ ሀገሪቱን መደገፍ የሚፈልጉ ሰዎች በዚህ GoFundMe account መለገስ የሚችሉበት ሁኔታ ቢኖር እንዴት ነው በእርሱ ወይም በሀገረ ስብከቱ በኩል የሚታየው?
በእውነት አሁን ይሄ የካህናት መነቃቃት በጣም በጣም በእውነቱ የሚያበረታታ ነው። ይሄ GoFundMe በአሜሪካ ተከሰተ ከመባሉ በፊት ማለት ተጀመረ ከመባሉ በፊት ነው እኛም እንቅስቃሴያችንን ጀምረን የነበረ። ግን በኋላ ደግሞ እንዲህ እንዲያውም ፍሬ አፍርቶ በእውነት በቁጭት ካህናቱ ተነስተው እንዲህ አይነት ምንድነው መንገድ ፈጥረው ገንዘብ የሚሰበሰብበት ነገር አበጅተው እንደዚሁ ደግሞ እያንዳንዱ መቼም የተሰጠው ሀብት አለና እንደ እነ መምህር ዘመድኩን ያሉትንም እየጋበዙ ገንዘብ እንዲሰበስቡ አድርገዋል እና ይሄ የሚበረታታ ነው። የትም አምጪው ዱቄቱን፣ የትም ፍጪው ዱቄቱን አምጪው ነው። የትም ይሰብሰብ የት አሁን እኛ ዓላማችን የወገኖቻችንን እንባ ለማበስ ከብርድ እንዲድኑ ትንሽ የዕለት ልብስ ለማልበስ፣ የዕለት ጉርስ ለማጉረስ ነውና ለዚያ የሚደርስ እንትን ካለ በሁሉም መንገድ ቢረዱ መልካም ነው። ከዚህ በፊትም ባለፈው በኮሮናም በጥቅምቱ ጊዜም በተከሰተው ችግር እኛ የቀሰቀስነው በዚህ በግሎባል አሊያንስም በሁሉም አድርጉ ብለን ነው። የኛ አሁንም እስካሁንም ከዚያ አሁን ሀገረ ስብከቱ ተንቀሳቀሰና ይሄ የበጎ አድራጎትን ለማቋቋም ገና አሁንም በሂደት ቢሆንም ቅሉ እንትናልን እንጂ ከዚያ በፊት ምንም የተደራጀ የእርዳታ ሰጪ ክፍል ስለሌለን በፈለገው እርዳታውን እንዲደርስ ለወገኖቻችን እርዳታ እንዲያደርጉ ቀስቅሰናል። እንዳልኳቸው አሁን እንዳልኩት በግሎባል አሊያንስም በሌሎቹም የታወቁ እንደዚህ ለሀገራችን የሚረዱ አካሎች ካሉ በዚያ በእያንዳንዱ ግን እያንዳንዳችን እንንቀሳቀስ ብለን ሁላችንም ተረባርበን በእኛ በቤተክርስቲያናችን ባይኖርም እያንዳንዳችን ይህም እንደ ካህን እንደ አንድ ዝምዬ እንደምመን በሌላ በኩል የኛ ስለሌለን እንደዚህ አድርገናል። አሁን ግን ደግሞ ቀላሉ አንደኛ GoFundMe ው ቅድም ገልጫለሁኝ። GoFundMe የማይችሉ ሰዎች አሉ። ቴክኒኩንም እንደገና ደግሞ እዚህ ከሚኖሩበት የማህበራዊ ህይወት አኳያ ከሌላም ከሌላም በእጅ ግን መስጠት ይችላሉ። አጥቢያዎቹ እነዚህን ሰዎች መድረስ ይችላሉ። ከዚያ ላይ ደግሞ አሁን በእርግጥ መቼም እግዚአብሔርን ማታለል ይሆናል እንጂ በየአጥቢያው ይርዳ ቢባል በየአጥቢያው ብቻ ከሆነ አጥቢያው ላይ ያሉትን ምዕመን ሰበካ ጉባኤው ያውቃል። እነዚያ ምዕመን ለምን እንዳልረዱ ይወቅሳል። ማለት በመንፈሳዊ ወቀሳ በመንፈሳዊ ምክር ሊመክር ይችላል። አሁን ወደ GoFundMe የሚሄዱ ካልን ግን ምናልባት ያንን መንገድ ከፍተናል፣ በዚያ ረድተናል የሚል ምናልባት እንግዲህ በእውነቱ መንፈሳዊ ሰው ከሆነ እንደዚህ ላያደርግ ይችላል። ሳይረዳ ረዳው አይልም። እንደዚያ የሚያደርግ ግን በእውነተኛ የሚያደርግ ከሆነ ግን በ GoFundMe ቢያደርግ ምንም ችግር የለም። በማንኛውም ያድርግ፣ ወገኖቻችን ብቻ ይረዱ። እኛ ግን እዚሁ የምናውቀውን ምዕመን በራሳችን በላውጣ ብለን አሁን እኔ የማውቃቸውን በመምህረ ንስሐ የምመክራቸውን ልጆችን እንዴት ለዚያ አትረዱም ብዬ በተግሳጽ በአባትነት ተቆጥቼ እንዲያደርጉ አደርጋለሁ ማለት ነው። GoFundMe ከሆነ ግን ሊያደርግም በመርሳትም ሊሆን ይችላል። ደግሞ አንዳንድ ጊዜ ከክፋትም ሳይሆን የአውሮፓ ኑሮ ብዙ ያባዘነው ነውና ከመርሳትም ሊሆን ይችላል። እዚሁ ከሆነ ግን እለት ተዕለት እኔ አሁን በግሩፓችን ዛሬም ዛሬ ነው ትናንትና ጽፌያለሁ ማስታወሻ እንደገና የተወሰኑ ቀናት እንደገና ቀሰቅሳለሁ። ይህ እየተቀሰቀሰ የሆነ እንትን ይላል እና በየአጥቢያዎቹ ውጤታማ የሚያደርገው አንደኛ ይተዋወቃል ከካህኑም ከሰበካ ጉባኤውም ጋራ ለምን አልከፈልክም የሚል የህሊና ወቀሳም ይኖርበታል። GoFundMe ው ግን ህሊናው ብቻ የሚወቅሰው ሰው ብቻ ትንሽ ስሜት ያለው ብቻ ነው የሚረዳ እና በተረፈ ግን የሚረዳ ከሆነ በዚያም ቢረዳ በጎ ነው። እንደው የሚከለከል አይደለም፣ መጥፎ ነው የሚባልም አይደለም። ዋናው እንዲረዳ ወገኖቻችንም እንዲደርሳቸው ነው የምንፈልገው።
በዚህን ሰዓት የግብር ሰዓት ነው። ግብር የሚገበርበት ጊዜ ነው። የተጠቁትና እጅግ በጣም ችግር የደረሰባቸው ነጋዴዎች ናቸው። እነኚህ ነጋዴዎች ደግሞ ለዚህ ለከተማ እድገት ግብር የሚገብሩ ሰዎች ናቸው። በአንድ ፎቅ ላይ 30 40 የሚሆን ነጋዴ እዛ ቦታ ላይ አለ። የግብር ይከፍላሉ። የኪራይ ተከራይ ውል ላይ ገንዘብ ይከፍላሉ። ይሄ ሁሉ ገቢ በዚህን ወቅት ለመንግስት ለዚህ ለከተማ ልማት እንዳይገባ ሆን ተብሎ ከተማዋ እንድትደቅና ከተማዋ ችግር ላይ እንድትወድቅ የተሰራም ስራና የፖለቲካ ሴራም እንዳለ የሚያሳይ ነገር አለ። ስለዚህ ይሄንን ነገር መንግስት ደግሞ ቆሞ አገሪቷም ዛሬ ባለ ያለችበት ከውጪ ያለውን ሁኔታ እያየን የግድባችን ውሃ የሚሞላበት ሰዓት ነው። ይሄንን ግድባችንን ውሃ እንዳይሞላ የሚያደርጉ የተለያዩ የውጭ ኃይሎች አሉ። በግልጽ የሚታወቅ ነገር አለ። ስለዚህ በዚህ ዙሪያ ላይ መንግስት ተጠንቅቆ እነኚህን ሰዎች እስከ ታች ድረስ አይቶ ሁልጊዜ የምናልባታዊ ጠላት አቋምን መረጃ እየወሰደ በመረጃ ስራ ላይ ተደግፎ ስራዎች ሊሰራ ይገባል።
ህብረተሰቡም ቢሆን በመንግስት ላይ የሚጣል ብቻ አይደለም። ይሄ ዞሮ ዞሮ የሚመጣው ነገር ሁላችንም ነው ያጣነው። የኔ ቤት ሲቃጠል ስራ አቁሜያለሁ። አሁን ንብረቴ ወድሟል። ወደፊት ስራ በምገባበት ነገር probability ው በጣም ያነሰ ነው።
መልካም፣ እግዚአብሔር ይስጥልን መልአከ አርያም። እንግዲህ የመጨረሻ የሚሆነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀደም ሲል በብዙ ሁኔታዎች ተገልጣለች። ሀገሪቱን ሀገር ያሰኘች፣ ፊደል ቀርጻ ለልጆች አስተምራ ትውልድ እንዲተካ የራሷ የትምህርት ገበታ ያላት፣ የትምህርት ፖሊሲ ያላት ቤተክርስቲያን ናት። ሀገሪቱን ሀገር ያሰኘች ናት። የሀገሪቱ ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ነው ተብሎ ቢነገር ምንም ማጋነን የሌለበት ነው። ነገር ግን በተለያዩ አጋጣሚዎች በአሁኑ ሰዓት እያንዳንዱ ሀገሪቱ ላይ ለሚነሱ ጉዳዮች ተቃውሞ ሲነሳ ሁልጊዜ ቤተክርስቲያን በየሰበብ አስባቡ የምትጠቃ፣ ምዕመናን የሚገደሉ፣ የሚሰደዱ፣ ንብረታቸው ሀብታቸው የሚቀማ እየሆነ ይገኛል። እና ይሄ ለዘለቄታው መቆም የሚችልበትን፣ ሀገሪቱ የህግ ሀገር፣ ህግ የሚከበርባት፣ ሁሉም ሰው ሃይማኖቱን በነፃነት እየተከተለ ሌላውን ሃይማኖት ሳይጎዳ ወይም ሳያሳድድ የሚኖርበት ሁኔታ መከበር እንዳለበት ሁላችን እናምናለን። ስለዚህ ይሄ ነገር ግን በየጊዜው የተጓደለ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእያንዳንዱ ሀገረ ስብከት ከአጥቢያ ጀምሮ ሁላችንም ድምፅ የምናሰማበት በሀገረ ስብከት ደረጃ ከዚያም በሲኖዶስ ደረጃ ይሄ ጥቃት የሚቆምበትን ዘላቂ መፍትሄ እንዴት ሊሆን ይችላል? እንደው ቤተክርስቲያን በምን አይነት ሁኔታ ይሄንን ነገር መታገል አለባት? ሁልጊዜ እየተሰደድን እየሞትን መኖር ይገባናል? የህግ የበላይነት ለማስከበር የኛ ድርሻ ምንድን ነው? በእርግጥ ይሄ ጉዳይ ከዚህ አሁን ከያዝነው ዋና ሀሳብ ጋር ትንሽ ወጣ ያለ ቢሆንም በቀጣይነት በዚህ ዙሪያ በደንብ እንነጋገርበታለን። እንደው ግን ዝም ብለው እርሶ ጠቆም አድርገው እንዲያልፉ ያህል፣ የመጨረሻ ጠቆም አድርገው እንዲያልፉ ለማለት ያህል ነው። በዚህ ላይ የመጨረሻ ሀሳቡን ቢገልጡልን።
የኢትዮጵያ ቤተክርስቲያን ታሪክ የሀገሪቱ ታሪክ ነው የሚለው መቼም ፊደል የቆጠረ ያውቀዋል፣ እውነት ነው። ነገር ግን በአሁኑ ሰዓት ነውር ሆኖ ታቡ ይሉታል ሆኖ ለትውልዱ ያስተማሩት በተለይም እንደዚህ በዘር የኢትዮጵያ ቤተክርስቲያን በአጠቃላይም ክርስትና ዘር የለውም። ማንኛውም ሃይማኖት ዘር የለውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ዘር የላትም። ዘር ሳትለይ ሁሉንም ከዲቁና ከምዕመን እስከ ቅድስና ድረስ የተሰጣቸው ከዚህ ብሔር ከዚህ ወገን ተብለው አይደለም። በመንፈሳዊ ተግባራቸው በምዕመንነት የምዕመንነት ቅድስና እስከ ጵጵስና ቅድስና ድረስ የተሰጣቸው አበው የኖሩባት ቤተክርስቲያን ናት። ይሄ እውነት ነው። መዛግብትን ያገላበጡ ያጠኑ ቢሆኑ ይሄ እውነት ነው። ነገር ግን ዛሬ ምናልባትም እንግዲህ ከቅርብ ጊዜ ወዲህ 2-3 አስርት ዓመታት ጠንክሮ ማለት ነው ሲነገር የቆየው የተገላቢጦሽ ታሪክ ነው። ያ ደግሞ ትውልዱን ያጠፋ ነው። ለትውልዱ ክፋትን ያስተማረ፣ የኢትዮጵያ ቤተክርስቲያን እንደ ጨቋኝ ወይም ደግሞ ለጨቋኞቹ መሳሪያ እንደሆነች አድርገው ያስተማሩት ትምህርት በወጣቱ በአሁኑ ባለው ትውልድ ላይ ሰርጾ ገብቷል። ይህንን የሰረጸ ክፉ ትምህርት፣ ክፉ ሐሳብ ለማውጣት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሻዋን ልትወጣ ትችላለች። ዋናውን ነገር ግን የሚወጣው መንግስት እና ምንድነው ይሄ policy makers ህግ አውጪዎቹ ክፍሎች ነው ማውጣት የሚችሉት። ዛሬ በዘር የተከፋፈለ መሬት ከዚህ ክፍል ከዚህ ድንበር እስከዚህ ድንበር የከሌ ነው ተብሎ ተወሰነ። ይሄ ደግሞ ያንተ ስለሆነ ሌላው መጤ ነው ተባለ። ቤተክርስቲያኒቷ መጤ ነች ተባለች። በአጠቃላይ በኢትዮጵያ ቤተክርስቲያን አባል የሆነ ሁሉ መጤ ተብሎ ዘር ሳይለይ ኦርቶዶክስ በመሆኑ ብቻ የሚገደል ነው። በመጀመሪያ በዘር መሬትን ከለሉ። በሀገር ማለት በዜግነቱ እንዳይኖር፣ በሀገሩ በሰላም እንዳይኖር አንተ የዚህ ክልል ሰው አይደለህም ተባለ። እሺ ቋንቋውን እናገራለሁ ሲል ደግሞ የዚህ ሃይማኖት ተከታይ ነህ ተባለ። ይህንን ደግሞ መሰረት ሰጥተው ምንድን ያሉት አጠቃላይ የአንድ አካባቢ ማህበረሰብ ሃይማኖት አድርጎ ቤተክርስቲያንን መሳል ማለት ነው። አንድ ዶክተር ምንድነው እንትን ሲሉ በ100 በዚህ በኩል 100 በዚህ በኩል ሴቱን በዚህ በኩል ወንዱን በዚህ በኩል ወለተ ማርያም ወልደ ማርያም ብለው ይሰይማሉ። ከዚያ አማራ ያደርጉታል አሉ። እንግዲህ ከማንም ብሔረሰብ ይሁን ከተጠመቀ አማራ ሆነ ማለት ነው። ስለዚህ በዚያ ምድር ላይ የተጠመቀ ሁሉ አማራ ሆነ። በዚያ ምድር ላይ ይሰደዳል፣ ይሰየፋል፣ ሰይፍ ይቀበላል። ይሄ መጥፎ ዘር ነው። ዛሬ የታጨደው በፊት የተዘራው ነው። ስለዚህ እንዲህ አይነቱን እንክርዳድ ነቅሎ ጥሩ ዘር፣ መልካም ዘር በምድሪቱ ላይ እንዲዘራ መንግስት በመጀመሪያ ፖሊሲውን ማስተካከል ያስፈልጋል። ከዚያ በኋላ ደግሞ የኢትዮጵያ ቤተክርስቲያን ጥንትም ከሌሎቹ ጋራ አብራ በስምምነት የኖረች ነች። አንድ ከብት እኮ ከእስልምና ከእስላም ጋራ አርደው ተካፍለው በሰላም የሚከፍል ሌላውን ቢስሚላህ ክርስቲያኑ በስመ አብ ብሎ የየራሱን አርዶ የሚበላበት ነው። ከአንድ በሬ ላይ በሰላም የኖረ ህዝብ ነው ያለው። እና ይህንን መመሪያ አውጥቶ ህግ አድርጎ ያንን ህግ ደግሞ በዚህ ክልል ያንተ ነው ብሎ በአንድ በቋንቋ ከፋፍሎ ብዙሃን ያለበት የኔ ነው አንተ ልዩ ነህ ብሎ የሚከፋፍል ነው ያደረገው። እና የኢትዮጵያ ቤተክርስቲያን ብቻዋን መፍትሄ የምታመጣበት አይደለም። ይሄ ለብዙ አስርት ዓመታት ስር የሰደደ የመጥፎ ዘር ውጤት የእንክርዳድ ዘር ውጤት ስለሆነ ይህንን እንክርዳዱን መንቀል የሚችለው መንግስት ጭምር ነው። መንግስት አብሮ በዚህ መንገዱን ሲያበጅ ያንን መንገድ ተከትላ የራሷን ድርሻ ከሌሎቹ ሃይማኖቶች ጋር ደግሞ በመተባበርና የራሷን ድርሻ ልታዋጣ ትችላለች የኢትዮጵያ ቤተክርስቲያን። እና እንደው ለብቻዋ የምትወጣው አይደለም። ያው ምክንያቱም አሁን የ social system ኡ የተለያየ ነው ከጥንቱ። ጥንት የነገስታት መስተዳድር ነው የነበረው። በጥንቷ ሮም አሁን የሚተዳደር የለም። በጥንት የነገስታት መስተዳድርም ኢትዮጵያ ውስጥ የሚተዳደር የለም። ዛሬ የማህበራዊ መስተጋብሩ የተለየ ስለሆነ በዚያው መጠን የኢትዮጵያ ቤተክርስቲያንም ባላት ኃይልና ባላት መጠን የራሷን አስተዋጽኦ ታደርጋለች። ይህንን ደግሞ አስቀድማ በዋናነት በሚናዋ ቅድም ቀሲስ ሲናገሩት እንደነበረው ታሪኳ አድርጋው የመጣችና ስትገነባ ሀገርን ስትገነባ የኖረች ስለሆነ በዚህ ግንባታ ላይ የራሷን ድርሻ ለመወጣት አቅም አያንሳትም። ብቻዋን እንግዲህ ብቻ ይሄም እንግዲህ እንደትን እንዳይሆን በእውነቱ ፊደል ቀርጻ ፊደልን ያቆየች ቤተክርስቲያን ጽሁፍን ያቆየች ቤተክርስቲያን ስለሆነች ነው ይህንን የምንለው። ይህንን አድርጋ የቆየች ቤተክርስቲያን ስለሆነ አሁን ደግሞ አለን ከሚሉት ከሌሎቹ የሃይማኖት አጋሮች ጋር ሆና የራሷን ድርሻ ልትወጣ ትችላለች። ለመጀመሪያው መንገድ ጠራጊ ግን መንግስት መሆን አለበት። መንግስት ፖሊሲውን ማስተካከል፣ ይሄ የዘር ድንበር የሃይማኖት ድንበር አበጅቶ የሚዋጋውን እንዲማር ከስርዓተ ትምህርቱ ጀምሮ ቀይሮ ሰዎቹ በጎ የሚማሩበት በደርግ ጊዜ በእውነቱ እኔ በደርግ ጊዜ ነው እንግዲህ የተማርኩት ስለ ሀገር ፍቅር፣ ስለ ሀገር አንድነት እንዴት አይነት ትልቅ ጽናት ያለው ነበረ። ሌላው ኮሚኒስታዊነቱ ጨካኝነቱ እንዳለ ሆኖ ስለ ሀገርና ስለ ወገን ፍቅር፣ ስለ አንድነት በደንብ ጠንክሮ የነበረበት ነገር ነበረ እና እንዲህ አይነቱን ነገር መንግስት አሻሽሎ ሊሄድ ይገባል። ቤተክርስቲያን የራሷን ድርሻ ለመውጣት አታንስም፣ አትደክምም። ነገር ግን መንገዱ ተዘግቶባታል። በአሁኑ ሰዓት መንገዱ ስለተዘጋ ራሷንም ለማዳን አይደለም ለሀገር ሳይሆን ለራሷ ለማዳን ይኸው እኮ በቅጽረ ቤተክርስቲያኗ ላይ ልጆቿ ተሰብስበው በችግር ምክንያት እያሉ በስጋት ነው ያለው አሁን። እና ይሄንን በመጀመሪያ መንገዱን ማበጀት ያለበት መንግስት ነው። መንግስት ሲያበጅ በዚያ ላይ መሰረቱን ዘርግታ ቤተክርስቲያንም ትገነባለች። ይሄ ነው ያለው።
መንግስት የልጄ እንደሚፋረድልኝ ከዚህ በላይ የምናገረውም ነገር የለኝም። ኦይ አልችልም። እኔ ከዚህ በላይ መናገርም ነገር የለኝም።
ስትጎዳ ያስለቅሳል። ችዬ ነው።
እግሩን በገመድ እየጎተቱ አሸዋ ላሸዋ ያገር ያለ እያልኩ እዛ የገባሁበት እንዳትናገር እያሉኝ እነሱም እየጮሁ እኔ ምንም ባለቤቴን ማዳን አልቻልኩም። ክርስቶስ አቤት እያልኩ እያለቀስኩኝ
ሰባበሩት። አጥሩ እንዳለ አጥሩ ሰባብረው አጥሩ ስሰበር እዛ በእናታችሁ እኔ ስለ አይነ ስውር ነኝ፣ አይነ ስውር ነኝ፣ በነፍስ ይሁናችሁ እኔ አይነ ስውር ነኝ፣ አይነ ስውር ነኝ። አቃጠሉት።
ብዙዎች አባቶች፣ እናቶች፣ ወንድም፣ ህፃናት በራብ እያለቁ ነው። ልብስ፣ ሁሉ ነገር ጠፍቷል። ምንም የለም። የወጡ ከብቶች አሉ። ከብቶቻችን ይመለሱ። የሞተው ሞቷል፣ አይነሳም። ግን ደግሞ ይካሱን፣ በቤት በመስራት ይካሱን። ንብረታቸው የተቃጠለባቸው ወገኖች አሉ፣ እነሱን ይካስ።
ከ200 በላይ ፖሊስ አለ። ከተማዋ እንደሚታየው በጣም ጥቂት ነው። በእግር ራሱ የ5 ደቂቃ ማትሞላ ከተማ ነች። ይህ ሁሉ ነገር ሲቃጠል ፖሊስ ቢጠየቅም አልታዘዝንም የሚለውን መልስ ተሰጥቷል።
ኩየራ ገብርኤል በማስተዳደር የሚያሳዝኑ ትንሽ ደሞዝ ያላቸው ካህናቶች፣ የልጅ ልጅ ያዩ እዛው ያረጁ፣ ከዘመነ ኃይለ ሥላሴ ጀምረው የነበሩ ካህናት ተጋብተው ተዋልደው ያሉ ናቸው። እነሱ እንኳን የሚቃጠልባቸው እንዲህ የሚባሉ አልነበሩ። በዛ በጎሰቆለ ኑሯቸው ላይ እንዲህ ሲሆን ለምን የካህናቱ ቤት እንዲህ ለምን ሊሆን ቻለ?
የተወደዳችሁ የፕሮግራማችን ተከታታዮች፣ ከእንግዳችን ከመልአከ አርያም መርጌታ ዳዊት ሰፊ ገለጻ ተከታትለናል። ቁም ነገር እንዳገኛችሁበት፣ ስለ ቤተክርስቲያናችን ጉዳይ ሰፊ ግንዛቤ እንደያዛችሁ፣ ለተጎዱ ለተቸገሩ ወገኖቻችን መድረስ እንደሚገባን በደንብ ገልጠውልናል። እኛም በማሳሰቢያው መሰረት ቤተክርስቲያን ያሳሰባችንን ማሳሰቢያ ተቀብለን ተግባራዊ እናደርጋለን። እሳቸው የገለጡልን በጠቅላይ ቤተ ክህነት የተከፈተውን የባንክ ቁጥር እዚህ ከፕሮግራማችን ሲተላለፍ ከግርጌ ማስታወሻው ላይ ልታገኙት ትችላላችሁ። እዛ ላይ እናደርጋለን። ከዚያ ላይ በመውሰድ ለሚመለከተው አካል ገቢ ማድረግ ትችላላችሁ። ሌላው ደግሞ አባታችን እንደገለጡት በየአጥቢያ አብያተ ክርስቲያናቱ በኩል ይሰበሰባል። ከዚያ በኋላ ወደ ተጠቀሰው ባንክ ገቢ ይደረጋል። ገቢ ከተደረገ በኋላ በየአጥቢያ አብያተ ክርስቲያናቱ ለምዕመናኑ ይገለጣል ማለት ነው። እና ስለተከታተላችሁን እጅግ አድርገን እናመሰግናለን። መልአከ አርያም ጊዜዎትን መስዋዕት አድርገው በዚህ መድረክ ተገኝተው ሰፊ ገለጻ ስላደረጉልን እጅግ አድርገን እናመሰግናለን። መርሃ ግብራችንን በጸሎት ይዘጉልናል። እግዚአብሔር ይስጥልን።
እሺ። አቤቱ አምላካችን እግዚአብሔር ሆይ ስለሰጠህን ጊዜ፣ ስላደረክልን ቸርነት፣ ስለጠበቅከን ጥበቃ ሁሉ እናመሰግናለን። ክብር ምስጋና ይድረስህ። አሁንም ቀሪውን ጊዜያችንን ሁሉ አንተ ባርከህ ቀድሰህ ስጠን። የተነጋገርነው ስለ ወገኖቻችን ነውና ወገኖቻችንን አንተ በረድኤትህ ጎብኝልን። አንተ አለኝታችን፣ አንተ መከታችን ነህና ያለ አንተ ማንም የለምና እዚህኛ በምንሰራውም ስራችንን እንድትባርክልን፣ ምዕመናንህንም የቸርነት ልቡናቸውን እንድትዳስስልን፣ በመከራ ያሉትን ወገኖቻችንንም እንድትታደግልን፣ ያረፉትን ነፍሳቸውን በአጸደ ገነት እንድታኖርልን፣ በሐዘን በመከራ በሰቆቃ ያሉትን ወገኖቻችንን አቤቱ አምላካችን እግዚአብሔር ሆይ አንተ በሚያጽናና በቅዱስ መንፈስ እንድታጽናናልን፣ በረድኤትህም እንድትጎበኝልን፣ ይህንንም የመከራ ዳርቻ እንድታደርግልን፣ መከራውን እንድታስወግድልን፣ ሀገራችንን ኢትዮጵያን በጠቅላላ ሕዝቦቿንም በረድኤትህ እንድትጠብቅልን፣ ዝናመ ምሕረት እክለ በረከት ትሰጠን ዘንድ እንዲህ ስንል ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአት፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይስጥልን። ይህንን ያዘጋጃችሁትን ይህን መርሃ ግብር ሁላችሁን እግዚአብሔር በረድኤት ይጠብቅልን።
አሜን። አባታችን አሜን። እግዚአብሔር ይስጥልን። መልአከ አርያም እግዚአብሔር ይስጥልን።